ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዘሊሃ ወደ ነሪማን ቤት ቢናልን ለማግኘት ትሄዳለች። እቤትም ከገባች በኋላ ቢናልን ታስጠራታለች። ቢናልም ወደ ዘሊሃ ትጠጋለች። ዘሊሃንም እንደተመለከተቻት ኮራ ዘና ብላ አስጠርተሻኛል መሰለኝ ብላ ጠየቀች። ዘሊሃ የዚህን ጊዜ አዎ አስጠርቼሻለሁ፣ ትንሽ እንድናወራ ፈልጌ ነው ቢናል አለቻት። ቢናልም በጣም ደስ ይለኛል፣ አሁን ወደ እኔ ክፍል እንሂድና እናውራ አለች። ነሪማንም እዛ መሄድ አይጠበቅባችሁም እዚሁ ቁጭ ብላችሁ አውሩ አለቻቸው። የዚህን ጊዜ ዘሊሃ ወይዘሮ ነሪማን የግል ጉዳይ ስለሆነ እዚህ ማውራት አንችልም አለቻት። የዚህን ጊዜ ነሪማንም ምንም እኮ የተደበቀ ነገር የለም ሁሉንም ነገር እናውቀዋለን አለች። ታውቃላችሁ አይደለም የምታወሩት ነገር ሁሉ የልጄን ሕይወት እንደሚነካ አለቻት። ስለዚህ እኔም ያገባኛል ማለት ነው። ስለዚህ ሁለታችሁም ቁጭ ብላችሁ አውሩ አለቻቸው። ቢናልና ዘሊሃም በተባሉት መሰረት ቁጭ አሉ። ቢናልም ዘሊሃ ስለምንድን ልታወሪኝ የመጣሽው? እንደዛ አመነጫጭቃችሁ ከምኖርበት ሰፈር ካባረራችሁኝ በኋላ በእናንተ ምክንያት ዜነብንና ነሪማንን በጣም ብዙ ጊዜ ዋሽቻቸዋለሁ። ይህንን ስትሰማ ዘሊሃ serious ሆና እባክሽን ልጄ ትንሽ ተረጋጊና እናውራለች። እኔንም ደግሞ በዚህ መልኩ እንድታናግሪኝ አልፈልግም። አጠገብሽ ማን እንዳለና ከማን ጋር እያወራሽ እንደሆነ ደግሞ በደንብ እወቂ። አንቺ አሁን የልጅ ልጄን ይዘሻል። ቢናልም የዚህን ጊዜ እኔ እንደዚህ መናገር አልፈልግም ነበረ ብላ ስትል ነሪማን ታያታለች። ምንጊዜም ቢሆን ዘሊሃ እኔ ባንቺ እየተመረኩኝና እጅሽን እየሳምኩኝ ነበር መኖር የምፈልገው። የዚህን ጊዜ ዘሊሃ ስለ ልጅሽ እኔ አላውቅም ነበር፣ ማንም የነገረኝ ሰው አልነበረም አለች። ቢናል ይህንን ስትሰማ በጣም ደነገጠች። ከዚህ በተጨማሪ ደግሞ ስለ ገንዘቡ የተሳሳተ ነገር ነበር የተፈጠረው። ቢናል የዚህን ጊዜ አልገባኝም ዘሊሃ፣ እስኪ በደንብ አድርገሽ አብራርተሽ ንገሪኝ አለች። በሌላ በኩል ኢሚኔ ሽክ ብላ ለብሳ ወደ አንድ ቦታ እየሄደች ነው። እናቷ ደግሞ ከኋላ ከኋላዋ እየተከተለች ኢሚኔ የት እንደምትሄድ ለማወቅ ሙከራ እያደረገች ነው። ኢሚኔም በፍጥነት ፋሩክ መኪና ጋር እንደደረሰች ደህና አደርክ የኔ ውድ ብላ ወደ መኪናው ገባች። እሱም እንደምን አደርሽ ብሎ ወደ መኪናው ጋበዛት። ሱልጣና ተሸፋፍና የሚፈጠረውን ነገር ሁሉ እየተመለከተች ነው። ኢሚኔ ፋሩክን ስትስመው ተመለከተች። በጣም ተደናግጣም ምን አለች? ኢሚኔ ደግሞ ፋሩክ በጣም ጥሩ የሆነ ዜና አለኝ፣ ጓደኛ እንደያዝኩኝ ነግሬያታለሁ፣ ነገር ግን ማንነትህን አልነገርኳትም አለችው። የዚህን ጊዜ ፋሩክ ኢሚኔ አንድ ነገር ልነግርሽ እፈልጋለሁ፣ በጣም ጠቃሚ ነገር ነው አላት። ኢሚኔ የዚህን ጊዜ ፋሩክ ጥሩ ዜና እኮ ነግሬህ ነበረ፣ ነገር ግን አንተ ፈገግ እንኳን አላልክም። ቆይ ማን ያናደደህ እያለች ጠየቀችው። ፋሩክ ደግሞ አባቴን ያናደደኝ ብሎ አላት። የሚኔም ፋሩክን ማጽናናት ጀመረች። አትበሳጭ፣ ከሱ ጋር በደንብ ተነጋገሩበትና ችግራችሁም መፍታት ነው፣ የማይፈታ ችግር በፍጹም የለም አለችው። ይህንን እንደተናገረ ይሚኔ ዛሬ ደግሞ አልሳምከኝም እኮ አለችው። ፋሩክ የዚህን ጊዜ ፈገግ ብሎ ይሚኔን ከንፈሯን ሳማት። ሱልጣንም ይህንን ስትመለከት በጣም ተናዳ ይሚኔ ብላ ጠራቻት። ይሚኔና ፋሩክ ተደናግጠው ሱልጣንን ተመለከቷት። ፋሩክ ሱልጣንን እንደተመለከተ ቆይ ምንድን ነው እየተፈጠረ ያለው ብሎ ጠየቀ። ይሚኔ ደግሞ እማዬ ነች እማዬ ነች አለች። ፋሩክም ያንቺ እናት ነች እንዴ ብሎ ጠየቀ። ሱልጣንም በፍጥነት ወደ መኪናው ተጠግታ ቆይ ምን እየተፈጠረ ነው? ምን እየተካሄደ ነው? ብላ ትጠይቅ ጀመር። ሱልጣን ልጇን እንዳገኘች አንቺ እንዴት እንደዚህ ታደርጊያለሽ? እንዴት ታደርጊያለሽ? ብላ ልጇን በጥፊ መታቻት። ፋሩክ የዚህን ጊዜ እማማ ቆይ ምን ሆነው ነው እንደዚህ የሚያደርጉት? ለምንድን ነው የሚመቷት? ብሎ አላት። ሱልጣን በጣም እየተናደደች ልጇ ላይ እያፈጠጠችና እየጮኸችባት አንቺ ትንሽ አታፍሪም? የዜነብን የድሮ ፍቅረኛ ፍቅረኛሽ ታደርጊዋለሽ? ትንሽ አታፍሪም? እያለች ትቆጣት ጀመር። በጣም አፍሬብሻለሁ፣ በጣም አሳፍረሽኛል። እንዴት ነው እንደዚህ አይነት ሴት ልጅ ያሳደግኩት?
በጣም አፍሬያለሁ በራሴ እያለች ትናገር ጀመር። የሚኔ እናቷን ለማሳመን እየሞከረች እማዬ አዳምጭኝ፣ ይሄ እውነት አይደለም እውነት አይደለም ትላት ጀመር። የዚህን ጊዜ አልሰማሽም፣ አላዳምጥሽም፣ ቢገባሽ እኮ ዜነብ እንደ እህትሽ ነበረች ላንቺ። በዚህ በማይረባ ሰው ዜነብን ትለውጫታለሽ፣ ለዚህ ለመኪና ብለሽ ነው አይደል? ለዚህ ለቦርሳ ብለሽ ነው አይደል? እያለች ሱልጣን በጣም ትናደዳለች። ሱልጣን በጣም ተናዳ የልጇን እጅ እየጎተተች ነይ ተራመጂ እያለች እየጎተተቻት መሄድ ትጀምራለች። ፋሩክም እየተከተለ ወይዘሮ ሱልጣን እባክሽን አዳምጭኝ፣ ሁሉም ነገር አንቺ እንደምታስቢው አይደለም የተፈጠረው፣ ሁሉንም ነገር እናስረዳሽ አላት። ሱልጣን እሳት ለብሳ እሳት ጎርሳ ቆይ ምንድን ነው የምታስረዳኝ? ምንድን ነው የምታስረዳኝ? አለችው ፋሩክን። ሱልጣን ቀጠል አድርጋም ዜነብን ለማናደድ የኔን ልጅ ተጠቀምክባት አይደል አንተም አትረባ ብላ ወረወረችው። የሚኔ የዚህን ጊዜ በጣም ተጨንቃ እመሃላቸው ትገባለች። እማዬ በጣም እንደተናደድሽ ይገባኛል፣ ነገር ግን እስኪ እናስረዳሽ አለች። ቆይ ምንድን ነው የምታስረዱኝ? ታውቃለህ ግን ሴት ልጅ ማሳደግ በጣም ከባድ እንደሆነ ልጄን አሳድጌ በፍጹም ለእንዳንተ አይነቱ ለማይረባ ሰው አልሰጥም ብላ አሁንም ገፈተረችው። የሚኔ የዚህን ጊዜ ለማስረዳት ትሞክራለች። እማዬ ፋሩክ እንዳሰብሽው ሰው አይነት አይደለም እያለች ስትናገር ኢሚኔን እየጎተተች ይዛት ትሄድ ጀመር። ፋሩክ በቆመበት ሁኔታዎችን ይመለከታል። በሌላ በኩል ዜነብና መህዲ ይገናኛሉ። እንኳን ደህና መጣህ ትለዋለች ዜነብ መህዲን። መህዲም እንኳን ደህና ቆየሽኝ አላት። የዚህን ጊዜ ዜነብ እዚህ እንድትመጣ እየጠራሁህ እዚህ የተሻለ ቦታ ነው ለማውራት ብዬ ነው አለችው። ታስታውሳለህ እዚህ ጋር ቆመን የዛን ጊዜ ከኔ ጋር መኖር ትፈልጊያለሽ ወይ ብለህ ስትጠይቀኝ የዛን ጊዜ መልሱን መናገር አልቻልኩም ነበር። መህዲ አሁን ተስማምቻለሁ በሐሳብክ። ይህንን ተናግራ ዜነብ እመህዲ ልብ ላይ እጇን ካስቀመጠች በኋላ የኔና ያንተ ህይወት የጀመረው በማይሆን መልኩ ነው፣ አሁንም የሚቀጥለው በማይሆን መልኩ ነው። ልባችን አንድ አይነት ስለሆነ ልባችን ማቆም አልቻለም። እኛ እንኳ እናቁም ብንለው ሁሉም ሰው ማፍቀርና መፈቃቀር ይችላል። ነገር ግን እውነተኛ ፍቅር አንድ ብቻ ነው ብለህ ነግረኸኝ ነበር ከዚህ በፊት። የኔና ያንተ ፍቅር እንዲቀጥል አድርጌዋለሁ መህዲ። ምናልባት አሁን የወሰንኩት ውሳኔ እብደት ወይም ድድብና ሊሆን ይችላል። ነገር ግን በህይወቴ ለመጀመሪያ ጊዜ ለራሴ ራሴ ወሰንኩኝ ብላ በምትናገርበት ጊዜ መህዲ ግንባሯ ላይ ሳማት። ወደ እሱም አስጠግቶ አቀፋት። ዜነብ እየተፍለቀለቀች ብዙ ጊዜ ከእጇ ላይ የማይጠፋውን የመህዲን መቁጠሪያ እጁ ላይ አስቀመጠችለት። መህዲም የዜነብን አይኖቿን እየተመለከተ ወደ ህይወቴ እንኳን ደህና መጣሽ አላት። ዜነብም ተስፋ አደርጋለሁ ህይወትህ በጣም አሪፍ እንደሆነ አለችው። መህዲ ከዚህ በፊት ደስተኛ የሆነ ህይወት የለኝም፣ እማያለች እንዲሁም ነሪማን አባት ያለ ቤተሰቦቼ በአጠቃላይ ከባድ ህይወትን እንዳሳልፍ አድርገውኛል። እኔ የምልህ ግን መህዲ ፍቅር ያልቃል እንዴ ብላም ጠየቀችው። መህዲም በፍጹም እውነተኛ ፍቅር አያልቅም ብሎ መለሰላት። ታውቂያለሽ ግን የኔ ህይወት ካንቺ የበለጠ ጨለማ ነበር። በጣም ቁጡ ነበርኩ። ብዙ ነገሮችን አበላሽ ነበር። የኔ ህይወት በጣም ከባድ ነበር። አንቺ ግን በሙሉ ማንነቴ ተቀብለሽኛል። አይኖችሽን ከኔ ላይ እንዳትነቂ ከዚህ በኋላ እጅሽንም ከኔ ላይ እንዳትነጥይ፣ ከዚህ በኋላ ከኔ እንዳትለይ ርቀሽ እንዳትሄጂ እያለ ይነግራት ጀመር። እንደዚህ አብረን ጠንክረን መኖር ከቻልን ምንም የሚያሸንፈን ችግር አይኖርም። ሁሉንም ነገር መቋቋም እንችላለን። ዜነብም የዚህን ጊዜ እሺ ያወራነው ሁሉ እውነት እንዲሆን እመኛለሁ፣ መህዲም እኔም እውነት እንዲሆን እመኛለሁ አለ። መህዲና ዜነብ የዚህን ጊዜ እየተላቀሱ ይተቃቀፋሉ። ቃል እገባልሻለሁ በእኔና ባንቺ ከዚህ በኋላ ምንም አይነት ውሸት አይኖርም አላት። ደስተኛም ሆነሽ እንድትኖሪ አደርግሻለሁ ብሎ ግንባሯን ስሞ በድጋሚ አቀፋት። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።